እንዴት ዋላችሁ? በኮሮና ቫይረስ አማካኝነት የሚከሰተውን የኮቪድ-19 በሽታ ስርጭትን ለመግታት እንደዚሁም በወረርሽኙ ሳቢያ የዜጎች ሕይወትና ጤና ላይ የተጋረጠውን አደጋ ለመቀነስ ብዙ እንቅስቃሴዎች እየተደረጉ መሆኑ ይታወቃል። በዚህም መሰረት ባለፉት 24 ሰዓታት ውስጥ 225 የላቦራቶሪ ምርመራዎች የተደረጉ ሲሆን ከነዚህም ሶስት ሰዎች በቫይረሱ መያዛቸው ተረጋግጧል። በአጠቃላይም በሀገራችን በኮሮና ቫይረስ የተያዙ ሰዎች ቁጥር 55 ደርሷል። እነዚህ ሶስት ሰዎች ሁሉም ኢትዮጵያውያን ሲሆኑ ሁለቱ ከዱባይ መጥተው በለይቶ ማቆያ ውስጥ ያሉ ሲሆን ሶስተኛው ከአዲስ ቅዳም ከተማ በአዊ ዞን ውስጥ የሚገኝ ከዚህ ቀደም በበሽታው ከተያዘ ሰው ጋር ግንኙነት የነበረው ነው። በአጠቃላይ እንደ ሀገር በኮሮና ቫይረስ በሽታ ከተያዙት 55 ግለሰቦች መካከል አራቱ ሙሉ ለሙሉ ያገገሙና ሁለቱ በሕይወታቸው ያለፈ ሲሆን በሕክምና ውስጥ ካሉት ውስጥ ሁለቱ በጽኑ ሕክምና ውስጥ ይገኛሉ። ይህንን የበሽታ ስርጭት ከጅምሩ ለመቆጣጠርና በተለይ ከመስፋፋቱ በፊት ለመግታት ከሚሰሩ በርካታ ስራዎች አንዱ በሽታው ሊኖርባቸው የሚችሉ ሰዎችን ምርመራዎችን ማድረግና ለምርመራው የሚሆኑ ቦታዎችን ማስፋፋት መሆኑ ይታወቃል። ከዚህም ጋር ተያይዞ ትላንትና የዘገብን ሲሆን ሌላው መጠነ ሰፊ ስራ እየተደረገ ያለው የተቋማት ዝግጅት ነው። ይህም በተለይ በሽታው ሊኖርባቸው የሚችሉ ሰዎች ወይም የበሽታው ምልክት ያሳዩ ሰዎችን ወይም ንክኪ ያላቸው ሰዎችን እንደዚሁም በሽታው የተረጋገጠባቸው ሰዎችን ማቆያ እና ሕክምና መስጫ ማዕከላትን ማስፋፋት አንዱ ትልቁ ስራ ነው። በዚህም መሰረት በተለይ በበሽታው ከተጠቁ ሰዎች ጋር የቅርብ ንክኪ የነበራቸው እንደዚሁም የበሽታው ምልክት አሳይተው ምርመራ እየጠበቁ ያሉ ሰዎችን ተለይተው የሚቆዩባቸው የለይቶ መቆያ ማዕከላት ወይም isolation ማዕከላት ማስፋፋት አንዱ ስራ ሲሆን እነዚህም የተሟሉ በአልጋም አስፈላጊውም እቃ ሟልተው ዝግጁ የሆኑ ቦታዎችን በየክልሉ ተዘጋጅተው ሲኖሩ ከነዚህም አዲስ አበባ ውስጥ 1012 አልጋዎች ያሏቸው ቦታዎች ተዘጋጅተዋል። በተጨማሪም ሌሎችም ቦታዎች በዝግጅት ላይ ሲሆኑ በክልሎችም በተመሳሳይ በርካታ የለይቶ ማቆያ ማዕከላት ተዘጋጅተዋል። ከዚህም በተጨማሪ በለይቶ ማቆያ ውስጥ ክትትል ሲደረግላቸው ቆይተው በሽታው እንዳለባቸው በላብራቶሪ ምርመራ ከተረጋገጠ በኋላ ሕክምና እርዳታ የሚሰጥባቸው በአዲስ አበባ ውስጥ 1109 በላይ አልጋዎች ያሏቸው መታከሚያ ክፍሎች የተዘጋጁ ሲሆን ከነዚህ መታከሚያ አብዛኛዎቹ መካከለኛ ህመም ያላቸውን ሰዎች ለማከም የሚያስችሉ ሲሆኑ የተወሰኑት ደግሞ በጽኑ የታመሙ በሽተኞችን ለማከም የሚያስችል የጽኑ እንክብካቤ ክፍሎች ያሏቸው ናቸው። በዓለም ላይ በተለያዩ ሀገራት ያለው ተሞክሮ እንደሚያሳየው በዚህ በሽታ የተጠቁ ሰዎች ውስጥ 80% የሚያህሉ መጠነኛ ህመም የሚያሳዩ ሲሆን በአብዛኛው በተለይ ባደጉ ሀገሮች እነዚህ መጠነኛ ህመም ያላቸው ህመምተኞች በቤታቸው ራሳቸውን አግልለው ሕክምና እርዳታ እየተደረገላቸው እንዲቆዩ ይደረጋል። ይሁን እንጂ በሀገራችን ተጨባጭ ሁኔታ እነዚህን ህመምተኞች በየቤታቸው ማቆየት ከአኗኗራችን ሁኔታ አንጻር ለበሽታው ስርጭት ከፍተኛ አስተዋጽኦ ስለሚኖረው ግለሰቦቹ ከበሽታው ሙሉ ለሙሉ እስኪፈወሱና እስኪድኑ ድረስ በተለየ የማከሚያ ክፍል ውስጥ እንዲቆዩ ይደረጋል። በሌላ በኩል 15% የሚሆኑት ታካሚዎች ከፍተኛ የህመም ደረጃ የሚያጋጥማቸው ሲሆን አብዛኛዎቹ የኦክስጅን እርዳታ እየተሰጣቸው ሕክምና የሚደረግላቸው ይሆናል። የተቀሩት 5% ግን በጽኑ የሚታመሙና የጽኑ እንክብካቤ ክፍል ውስጥ የ artificial መተንፈሻ ማሽን እርዳታ ወይም ቬንቲሌተር እርዳታ ተደርጎ የሚታከሙ ሲሆን ለእነዚህ ሶስት አይነት ደረጃዎች የሚሰጡት የሕክምና እንክብካቤ አይነት የተለያየ እንደመሆኑ በርካታ ቁጥር ያላቸውን ታካሚዎች የሚያስተናግድ አቅም መገንባትና ዝግጁ ሆኖ መጠበቅ እጅግ አስፈላጊ ነው። ሌላው ይህንን ወረርሽኝ በመቆጣጠር ምላሽ በመስጠት ሂደት ውስጥ ትኩረት ሊሰጠው የሚገባ የጤና ባለሙያዎች ጉዳይ ነው። የጤና ባለሙያዎች ከየትኛውም ህብረተሰብ ክፍል በተለየ መልኩ ለበሽታው ተጋላጭ ናቸው። የሌላውን ህይወት ለማትረፍ የራሳቸውን ህይወት አደጋ ላይ ጥለው ቀንና ሌሊት የሚተጉ ጤና ባለሙያዎቻችንን ለመደገፍና ለመጠበቅ መንግስት ከመቼውም ጊዜ በላይ ዝግጅት እያደረገ መሆኑን ለመግለጽ እወዳለሁ። በተለይም በዚህ ወረርሽኝ በተለይ ትልቁ ስፍራ የሚይዘው የኢንፌክሽን መከላከያ ግብአቶችን በተቋማት ማሟላት ሲሆን፣ በሀገር አቀፍም ሆነ በዓለም አቀፍ ይህ ከፍተኛ እጥረት ያለበት የአንዱ ችግር ቢሆንም፣ በግዢም ሆነ ከተለያዩ መንግስታትና የዓለም አቀፍ ድርጅቶች ጋር በሚደረጉ ግንኙነቶች፣ ሌሎችም በግልና በቡድን ሆነው የሚሰሩ ይህንን ለዚህ እርዳታ ለመስጠት ከሚሰሩ የተለያዩ አካሎች ጋር ይህንን ለማሟላትና አስፈላጊውን ዝግጅት ለማድረግ በርካታ ስራዎች እየተሰሩ ይገኛሉ። የዚሁ ዝግጅት አካል ግን የሆነው የኮቪድ-19 በተለይ ህመምተኞችን እርዳታ የሚሰጡ ጤና ባለሙያዎች ወደ ቤታቸው በመመለስ ቤተሰባቸውን ስጋት ላይ የጣለባቸው ከመሆኑ ጋር ተያይዞ ባለሙያዎች ይህንን አገልግሎት እየሰጡ የሚቆዩባቸው የሚያርፉባቸው መኖሪያዎችን የማዘጋጀት ስራም አንዱ ትልቅ ትኩረት የተሰጠው ጉዳይ ነው። ከዚህ ጋር ተያይዞ በአዲስ አበባ አሁን ወደ 645 በላይ የሚሆኑ መኖሪያዎች ዝግጁ የተደረጉ ሲሆን፣ በተለይም ከማሰልጠኛ ማዕከላትና ዩኒቨርሲቲዎች ጋር ተያይዞ እነዚህን ማዘጋጀት የተቻለ ሲሆን፣ ሌሎችም ከ600 በላይ የሚሆኑ በዝግጅት ላይ ናቸው። በተመሳሳዩም በየክልሉም ይህንን የክልል ጤና ቢሮዎች ክልል በሚገኙ ዩኒቨርሲቲዎች ጋር በመተባበር እነዚህን በማዘጋጀት ላይ ይገኛሉ። አሁን የጠቀስኳቸው በተለይ ከተቋማት ዝግጅት ጋር፣ ሌሎችም የግብአት ማሟላት ዝግጅት ጋር በተለይ በርካታ ግለሰቦች፣ ድርጅቶች፣ ቡድኖች እንደዚሁም ከውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሚያኮራ መልኩ ድጋፍ እያደረጉ ይገኛሉ። በርካታ ባለሀብቶች ቤቶቻቸውን፣ ቢሮዎቻቸውን እንደዚሁም ሆቴላቸውን ለለይቶ ማቆያነት አገልግሎት ላይ እንዲውል ሰጥተዋል። በገንዘብ፣ በቁሳቁስ፣ በሞራል፣ በቴክኒክ ድጋፍ እየሰጡ ያሉ በርካታ ኢትዮጵያውያንም አሉ። ሁሉንም በዚህ አስቸጋሪ ወቅት ለሀገራቸውና ለሕዝባቸው እያደረጉ ያለውን ታሪክ የማይረሳው በጎነት እያደነቅኩ በጤና ሚኒስቴር ስም እንደዚሁም በራሴ ስም ያለኝን አክብሮትና ምስጋና መግለጽ እወዳለሁ። ሌሎችም አቅም ያላቸው ግለሰቦችም ይህንን አርአያ በመከተል ይህ መጠነ ሰፊ ስራ የሁሉም ርብርብ የሚፈልግ ስለሆነ ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪዬን በአክብሮት አስተላልፋለሁ። በትብብር፣ በአንድነት፣ በመደማመጥ አስፈላጊውን ጥንቃቄ ሁሉ በማድረግ ይህንን ችግር እና ይህን አስቸጋሪ ጊዜ ከፈጣሪ ጋር እናልፈዋለን። አመሰግናለሁ።